አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋቱም ቲዩብ ቤተሰቦች እንዴት ናቸው? ሰላም ናቸው? ከኔ ጋር አለው አልሐምዱሊላህ። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ አንድ የወንድማችንን ታሪክ ከወሎ አዲስ አበባ ቂሊንጦ የህይወት ታሪኩን ያካፈልናል። አብራችሁን ቆዩ። ያው እስር ቤት ላይ አንድ ሰው ሲያዝ እንግዲህ እስር ቤት ስቃይም አለው፣ ገጠመኞችም አሉ። ፈገግም የሚያሳዝንም part አለው፣ ፈገግም የሚያስደርግ part አለው። አብራችሁን እስከ መጨረሻው ተከታተሉ ውዶች። አዲስ የሆናችሁ ለ subscribe like እያረጋችሁ አበረታቱን፣ ነባሮችም ደግሞ like እና share እያረጋችሁ እንደተለመደው አበረታቱን እላችኋለሁ ውዶችዬ። ኢንሻአላህ እስቲ ወደ ወንድማችን ታሪክ እንሄድ ማለት ነው። ቀኑ ሰኞ ነው። ህዳር 8 3 2012። እንዲህ አገራችን ሳምንታዊ ቀን አቆጣጠር ሰኞ የመጀመሪያ ቀን የስራ ቀን ነው። እኔም ከሷሂቤ ጋር ከጀመርናት ስራ ላይ ተጥጃለሁ። ነገር ግን ብዙ ጊዜ የማያቸው ህልሞች ውለው ሳያድሩ በዟሂሩ ከች ይላሉና ጁምአ ለቅዳሜ ሌይል አንድ ህልም አይቼ ስለነበር በስጋትና በተበታተነ ሀሳብ ውስጥ ነኝ። ከሷሂቤ ህልሜን ስለነገርኩት እሱም ስጋት ይዞታል። ነገር ግን ያ ቀን ሰኞ ድባብ ደስ ይላል። ዙሁር ድረስ ቆየን። ወደ ሰፈራችን አመራን። ምሳ በልተን ድጋሜ ወደ ስራ ገብተን ተፍ ተፍ ማለት ጀመር። አስር ሶላት ደረሰና ሰግጄ ልቤ ጥሩ ስሜት ሲያጣብኝ ወደ እናቴ ደወልኩና ዘለግ ያለ ወሬ አወራን። ምን ነው ድምፅህ አሞሃል እንዴ አለችኝ እናቴ። እኔም አረ ደህና ነኝ አልኳት ግራ በተጋባ ስሜት። ከዛም በቃ ሰላም አምሹ ተባብለን ስልኩን ተዘጋ። ከ10 ሰዓት ተኩል በኋላ ነው የመንግስት ሰራተኛው የሚወጣበት፣ ተማሪው ከትምህርት የሚለቀቅበት ወቅቱ ደርሷል። ወደ ከተማ ጎራ ብለው አስቤዛ የሚያደርጉ ሰዎች ከተማው ላይ የሚመሰመሱበት ሰዓት ነው። በዚህ ሰዓት ከተማዋ ጭንቅ ጥብብ ብሏታል። ፌዴራሎች፣ ፖሊሶች፣ ልዩ mission ፈጻሚ ፖሊሶች ወዘተ አባላት ከተማዋ ዋና ዋና ቦታዎች ይዘዋል። ከምሰራበት ህንፃ ፊት ለፊት ያለው ህንፃ ላይ ስናይፐሮች ቦታቸውን ይዘዋል። የተሽከርካሪዎቹ ሀረካ ቀንሷል። እኔ ግን ስራ ቦታ ውስጥ ነኝና ውጭ ላይ ምን እየተካሄደ እንደሆነ አላወቅኩም። ሁኔታው የሚያዩ ሰዎች ምን አይነት ባለስልጣን ከተማችን መጥቶ ነው ወይስ ምን አይነት ጸጉረ ልውጥ ገብቶ ነው የሚል የስጋት ወሬ ጫጫታ ተያይዟል። በዚህ ጊዜ ክትትል ከፊሉና የተመረጡ የፌዴራሎች አጋዥ GPS ጋር በመሆን ከባንክ ባወጡት ፎቶ ተመርተው ሱራው ተመሳስሎባቸው አንድ ወንድማችን ሱቅ ጋር በመድረስ ይይዙታል። በእርግጥ ጂፒኤሱ እሱ አይደለም ያላቸው ነበር። እነሱ ግን መረጋጋት አልቻሉምና ሱራውን እያሳዩ ይህ አንተ ነህ አሉት። ወንድማችንም በድንጋጤ እየተንተባተበ አረ እኔ አይደለሁም ሲላቸው በጣም መደንገጡን እንደ advantage ተጠቅመው እሺ ይህንን ባለፎቶ ታውቀዋለህ ሲሉት የደነገጠ ሰው ችግር ነውና አዎ አውቀዋለሁ አለ። አዎ አውቀዋለሁ ካልክ ጉዳዩ ሲልሰላ ሲሰላ አለውና ምራ የሚል ጥያቄ ይከተላል። እናም የት ነው ምራ ሲሉት እሺ በማለት ቀጥታ ወደ የኔ ስራ ቦታ ይዟቸው መጣ። ልክ ፎቁን ወጥተው ሱቅ በር ላይ ሲደርሱ ወንድማችን ጣቱን ወደ እኔ በመቀሰር ይህ ነው አላቸው። እኔም ምንድን ነው ሸህ ፈላን ስል እንባው አይኑ ሲሞላው ተመለከትኩ። ሀያ ያ እጄ በካቴና ውስጥ ሲገባ ያየሁት ህልሜ ዛሬ ግልጽ ሆኖ መጣ ማለት ነው ብዬ በያዝኩት ትልቅ የጨርቅ መቀስ ይዤ ቀጥ ብዬ ቆምኩኝ። ከተማው ውስጥ አይቼ የማላውቀው ሱፉን ድቅ አድርጎ የለበሰ ሰው ወደፊት ቀደም ብሎ ፈላን ማለት አንተ ነህ አለኝ። ስልኩ ላይ ያለውን ከባንክ የወጣ ፎቶ እያሳየኝ እኔን ይመስላል፣ እስኪ ስልኩን አምጠው ብዬ ጠጋ እንደማለት ስል በቅጽበት ረጃጅሞቹ ፌዴራሎች ከቀኝም ከግራም እጄን ጥምዝዝ በማድረግ ጠፍንገው ያዙኝና የያዝኩትን መቀስ ቀምተው አስቀመጡ። ሱቅ ውስጥ ጓደኞቼ ደንግጠው እንዴት እንዴ እንጨት ደርቀዋል። እኔ ቀድሜ ኢሻራው ስለመጣ ብዙም አልደነገጥኩም። ያው እጅ ሰጠሁ ማለት ነው ብዬ ለራሴ ነገርኩና ጸጥ አልኩ። ከህንፃው በፍጥነት ይዘውኝ ወረዱና የሆነች ቀያስ አለች፣ ወደ እሷ ገለል አድርገው በከበባ አስቀመጡኝ። በመገናኛ የሚያወሩት ቀውጢ ሆኗል። ሰዎቹ እንዴ እሱን ለመያዝ ነው ይህ ሁሉ ጋጋታና ወታደር፣ ደህናው ልጅ ይላሉ። ሰዎች ምንድነው ለማለት ለመጠየቅ መድፈር ተሳናቸው። ድባቡ ትንሽ ያስፈራ ነበርና ነሷራን አምናያዎች እሳት የሆነ ግልምጫቸውን በመወርወር ጀመሩ። እኔም ሐስቢነላሁ ወኒዕመል ወኪል ራሴን እያልኩኝ ራሴን ለማረጋጋት ሞከርኩ። አሁንም ባለሱፉ ከፌዴራሎቹ ጋር ጠጋ ብሎ እንደ ማስጨነቅ አይነት መንገድ ተጠቅመው ወደ ቤትህ ምራን በማለት ሲያንባርቅብኝ እኔም ኮስተር ብዬ ቤት የለኝም አልኩ። ሀሀ ቤት የለህም ጎዳና ነው ወይስ ጫካ የምትኖረው በማለት አሾፈና ያችን ጥቁር ዱላ አስተካክሎ አሀ ሊወግሩኝ ነው ብዬ ተመትቼም ቤቴም መርቼ አይ ይሄማ አይሆንም፣ ወዳጆቼም እንዲያዝኑ ጠላቶቼም ደስ እንዲላቸው አላደርግም ብዬ ከውስጤ ጋር ተስማማሁና ወደ ቤት መምራቱን መረጥኩኝ። ምክንያቱም ተመትቼም ቤቴም በግድ መምራቴ አይቀርምና። ና ብለው ገፍትረው ለማድረግ እየሞከሩ ፓትሮሉ ላይ ጫኑኝና በህይወቴ ጠባሳው የማይለቀኝን ስራ ሊሰሩ ወደ ሰፈሬ ቤት ፍተሻ ጉዞ ጀመርን። አንድ ባለሀብት ወንድሜ ስቴሽነሪ ሱቅ ላይ ተቀጥሬ እሰራ ስለነበር ከከተማ እስከ መንግስት ሰራተኛ በርካታው የከተማ ህዝብ ያውቀኛልና ፓትሮሉ ተጭኖ ባዩ ጊዜ በድንጋጤ ራሱን የያዘ የሚያስለቅስም መንገድ ዳር ቆሞ ሁኔታውን የሚመለከት ሰው ሞልቷል። ፓትሮሉ ሰፈሩ በደረሰ ጊዜ የወታደሩን ድባብ ያየ የሰፈሩ ሰዎች ህፃናቶች ዋይታቸውን ለቀቁት። ውሃ እየረጨሁ የማጫውታቸው በዚህ ጨዋታ ሱስ የሆነባቸው ከስራ ወደ ሰፈር መምጣቴን የሚጠባበቁት ህፃናቶች በዛች ቀን ግን ጨለማ የሆነችባቸው መሳሪያ የደቀኑ የሰፈሩ ዋና ቦታዎች አቀባብለው የሚጠብቁ ወታደሮች ተከብቤ ባዩ ጊዜ ሰው የሚታሰረው ሰው ጋር ተጣልቶ መሆኑን ብቻ እሱ እኮ አይጣላም በማለት ከወላጆቹ ጋር ይዳረቃሉ። በዚህ መልኩ ግቢውን አቀባብለው የሚጠብቁ ወታደሮች ተመድበው የተወሰኑ እኔን ይዘው ወደ ቤት ውስጥ ገባን። አንዴ እኔ ቤት ፍተሻ የሚባል ነገር በጣም አሳማሚ ከህሊና የማይጠፋ ድርጊት ነው። ኪታቤን ከወጥ ጋር እየደፉ ዘግናኝ የቤት ፍተሻ ተጀመረ። ልብሴን በጫማ እየረገጡ ውሃውንም እየደፉ ያጣድፉ ጀመር። አንዱ ፓስፖርት አገኘሁ ሲል ሌላኛው እየሳቀ ሶማሊያ ወይስ ሶሪያ የምትሄደው ይላል። ሌላው ፍላሾች አገኘሁ ሲል ኮርስ የሚሰጥበት ነው ይላል። የባንክ ደብተር አገኘሁ ሲለው ከአረብ ሀገር የሚቀበልበት ነዋ ይላል። ይህ ሁሉ ኪታብ ምንድነው በማለት ከጫፍ ሲነካው የመደርደሪያው ሙሉ ወረደ፣ በጫማው ረገጠው። እኔ ግን አሁን ደንዝዣለሁ። ሰዓቱ እየመሸ ነው። መግሪብ ደረሰ። ያገኙትን ይዘው ከቤት ወጡና መሳሪያ አለህ አውጣ በማለት ያፋጥጡ ጀመር። እኔም እረ የለኝም አልኩኝ። አንዱ አያምንም ማተቡን በእጁ ይዞ አንተ እኛን ልትገድል ነው በማለት በጥፊ ሊማታ ሲንደረደር፣ አንዱ ፌዴራል ፖሊስ እረፍ በሕግ ጥላ ስር ነው በማለት አስቆሞልኝ መሳሪያውን አውጣ እያሉ የተወሰነ ካስጨነቁኝ በኋላ ቀጥታ ወደ ፖሊስ ጣቢያ ፓትሮሉ ላይ ጭነው ይዘውኝ ሄዱ። ከተማ ላይ የታየው እኔን አንድ ፍሬ ልጅ ለመያዝ ቤት ፍተሻው የትዕይንቱ አስፈሪነት ህብረተሰቡ ትልቅ ጭንቀት ስለፈጠረበት ወላጆች ልጆቻቸው ጋር እየደወሉ ከቤት እንዳትወጡ ከተማ ረብሻ አለ በማለት ቀጭን ትዕዛዝ አስተላልፈዋል። እኔ እኮ ያኔ 46 ኪሎ ብሆንም ብዙም አልረብሽም አልከብድምም ነበር።
ሰኞ ህዳር 8 2012 ስራ ቦታ ከያዙኝና ቤት ፈትሸው ተጠናቆ በይነል መግሪብ ወል ኢሻ ከሆነ ወቅት ሐስቢነላሁ ወኒዕመል ወኪል እያልኩኝ ወደ ፖሊስ ጣቢያ ይዘውኝ ገቡና ከፌዴራል ፖሊስ ለኮቻ ከተማ ፖሊስ ጣቢያ አዴራ እስረኛ ተብዬ ወደ እስረኞች ክፍል አስገብተው በሩን ከርቸሙብኝ። አንዳንድ ደፋር ሰዎች መጥተው እራት አምጥተውለታል፣ ፍራሽም ይግባለት ብለው ሞገቱ። በእርግጥ ፖሊስ ጣቢያው ያሉ ፖሊሶች ብዙዎቹ ያውቁኛልና ደግሞ እሱ ምን አጠፋህ ተብሎ ነው ምንም ምንም ብለው እኔ ለመወገን ሞከሩ። በስንት ጭቅጭቅ እራትና ፍራሽ ወዘተ ገባልኝ። ክላሱ ጨለማ ነው። እኔም ንዴት፣ ብስጭት እየጀማመረኝ መጣ። ክላሷ ውስጥ ያለው አንድ ሌላ ታሳሪ አብሽር ብሎ ሊያረጋጋኝ ሞከረ። በሩ ተከረቸመ፣ ተቆልፏል። መብራቷ ብልጭ ነው የምትለው። በዚህ ሀል ማን ራት ይበላል ብዬ ሶላቴን ሰግጄ ለመተኛት ሞከርኩ። ልክ ለይል 7 ሰዓት የተጣሉ ሰካራም እስረኞች መጡና በቃ በጣም አረበሹ። ለእኔ የመጣውን ራት አገኙና ጥርግ አድርገው ከበሉ በኋላ ሰላም እንቅልፍ ተኙ። ለይሉ ነጋ፣ ቀኑም ማክሰኞ ሆነ። በሩ ተከፈተ። እዛችው ጠባቧ ግቢ እግሬን ማፍታታት ጀመርኩኝ። ማታውኑ ወንድማችን ፈላን ታሰረ ወዘተ የሚል ኸበር በ FB የከተማውን ሙስሊሞች page ተለቆ ስለነበር ሙሉ ሰው ሰምቷል። አስፈሪ ነው። የተያዘው እንዲህ እንዲህ ነው የሚል ወሬ ስለተሰራጨ የሚቀርቡኝ አብረው የሚውሉት ሳይቀር ጣቢያ መጥተው ለመጠየቅ ተቸግረው ነበር። አንዳንድ ደፋር ወንድሞችና እህቶች ቁርስ ይዘው መጡ። እንዴት አደርክ ሲሉኝ አይኔ ፈጦ ነው ያደርኩት አልኳቸው። ሁሏንም ለመጻፍ ይከብዳል። ማክሰኞ ረፋድ 3 ሰዓት አካባቢ አንድ መልከ መልካም ጀማአ ላይ የማውቀው ከመስጊድ የማይጠፋ ፖሊስ ካቴና ይዞ ወደኔ መጣ። ወንድሜ ትዕዛዝ ነው ይቅርታ አድርግልኝ በማለት ለመጀመሪያ ጊዜ እጄ በካቴና ተጠረነፈ። ወዴት ልትወስዱ ነው ስለው የስራ ቦታው ይፈተሻል ተብሏል አለኝና ከጣቢያው ይዘውኝ ወጥቶ ፓትሪያሉ ላይ ተጭኜ ዳይ ወደ መሀል ከተማ ስራ ቦታ አላህ አላህ የስራ ቦታ ደረሰና ተከፍቶ ፈታሹ ምንም ነገር የለምና ማታ ነበር ይህንን መፈተሽ የነበረብን፣ ልጁ እጁ ረጅም ነው አዳር አሽሽቶት ነው በማለት በንዴት አይን እርስ በርስ ተያዩ። የስራ ቦታው አካባቢ ሰው የሱቁን በር ረገብ አድርገው ይመለከታሉ። እኔም በካቴና የታሰረውን ሁለቱንም እጄን ከፍ አድርጌ አሰላም አለይኩም አብሽሩ ደህና ነኝ ስል ሁሉም ከሱቅ ብቅ ማለቱን ድፍረት አገኙና አብሽር አይዞህ አሉኝ። ታዲያ የስራ ቦታው ተፈትሾ ከወጣ በኋላ ፓትሪያሉ ላይ ሁኜ አንድ ትራፊክ ጠጋ አለና ሸሁ ደግሞ ምን አጥፍተህ ነው በዚህ የለውጥ ጊዜ ደግሞ የሚረብሽ አለ እንዴ በማለት ነገር ለማቀሳሰር ሞከረ። እኔም ገለማመጥኩትና ወደ ጣቢያችን አመራን። ጣቢያ።